ይሄ ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው። በ Green Legacy አትርፈናል። በቡና አተረፍን፣ በሻይ ልናተርፍ ነው፣ በ fruit አተረፍን። ምግባችን እየተሻሻለ ነው። የምግብ የደህንነት የችግር ምልክት የሆነችው ኢትዮጵያ ያ መልኳና ስሟ እየተቀየረ ነው። ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓሯችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው። ዘንድሮ በታቀደው መሰረት እየሄደ ነው ያለው። እኛም ዛሬ በአባጅፋር ቤተ መንግስት ነው እንግዲህ ሌሊት መጥተን በዚህ ጉም እንደምታየው ተከላ ያከናወን ነው። በጣም ደስ የሚል ጊዜ ነበረ። በጣም ጥሩ experience ነው። ያልተከሉ መትከል አለባቸው። ዝናብም ቢሆን መትከል አለብን፣ ፀሐይም ቢሆን መትከል አለብን። አሁን ካልተመቸ ረፈድ አድርገን መትከል አለብን። ይሄ ታሪክ ነው፣ ነገ አይደገምም። ነገ ሰው ቢተክል የአንድ ጀንበር ተከላ አካል ሊሆን አይችልም። ተክሏል፣ ግን የዚህኛው ታሪክ አካል ሊሆን አይችልም። ታሪክ ደግሞ በየቀኑ የሚጻፈው፣ በየቀኑ ነው የሚሰራው እና የዚህ ታሪክ አካል እንዲሆኑ ልጆች፣ ሴቶች፣ አዛውንቶች፣ የተመቻቸው ሰዎች ሁሉ ኢትዮጵያን በማልበስ ለኢትዮጵያ በመትከል ቁም ነገር እንዲሰሩ፣ ቀኑ የስራ ቀን፣ የውጤት ቀን፣ የደስታ ቀን፣ የስኬት ቀን እንዲሆን እመኛለሁ።